የተጀመሩ ፕሮጀክቶችን በፍጥነት በማጠናቀቅ የሐዋሳ ከተማን ለነዋሪዎቿ ምቹና ለጎብኚዎችም ተመራጭ የቱሪዝም መዳረሻ ለማድረግ በትኩረት እየሰራ መሆኑን የሐዋሳ ከተማ አስተዳደር አስታወቀም። ያነጋገርናቸው የከተማዋ ነዋሪዎችና ጎብኚዎችም በከተማዋ የተለያዩ አካባቢዎች የተጀመሩ እየተከናወኑ ያሉ የመሰረተ ልማት ስራዎች አበረታች መሆናቸውን ተናግረዋል። በሐዋሳ ከተማ አስተዳደር የተለያዩ አካባቢዎች እየተከናወኑ ያሉ ፕሮጀክቶች የነዋሪዎችን የልማት ፍላጎትና የከተማዋን እድገት መሰረት ያደረጉ ፕሮጀክቶች መሆናቸውን ነው በከተማዋ ተዘዋውረን ያነጋገርናቸው የከተማዋ ነዋሪዎች የሚናገሩት።
ስሜ ጸጋይ ማሞ ይባላለሁ። ሐዋሳ ከተማ ነው የምኖረው። እዚህ አካባቢ ከዚህ በፊት በክረምት በጣም ነው የምንቸገረው። ጎርፍ በጣም ያስቸግራል። እስከ ንግድ ባንክ ድረስ ቤት ሁሉ ሊገባ ይፈልግ ነበረ። ያስቸግራል፣ አስቸጋሪ ነበረ። አሁን ግን ጥሩ ይሆናል ብዬ አስባለሁ። ይሄ ከተሰራ በኋላ ስራውን በፍጥነት እየሄደ ነው። ጥሩ ነው ብዬ አስባለሁ። እንደዚህ አሁን የጎርፍ መሄጃዎች በየቦታው እየተሰሩ ናቸው። ሌሎችም የሚሰሩ ብዙዎች አሉ። አሁን ታቦር ተራራይም የተጀመረ አለ። እንደዛው እንደዛው ሀይቅ ዳርም የተጀመረ አለ። ጥሩ ነው። ልማት ጥሩ እየሄደ ነው ነው የምለው። የተጀመሩ ስራዎች በፍጥነት እንደዚህ አሁን ይሄ መንገድ ጥሩ ነው፣ ጥሩ እየሄደ ነው። እንደዚሁ በፍጥነት ማለቅ አለበት። ሌሎቹም ደግሞ የሚሰሩ የታቀዱ ካሉ እንደዚሁ በፍጥነት መሰራት አለበት ብዬ አስተያየት እሰጣለሁ።
ድንቅነሽ መና እባላለሁ። በፊት ሌላ ቦታ ነበር በስራ ምክንያት፣ አሁን ሐዋሳ ውስጥ ነኝ። ከበፊቱ ለውጥ እየታየ ነው። ደግሞ ለውጡ ያው በሂደት የተሻለ ይሆናል የሚል ግምት አለኝ። ያየኋቸው ፕሮጀክት አዳዲስ ነገሮች እየተከሰቱ እየተፈጠሩ ናቸው። ጥሩ ናቸው እንደኔ።
ገዛኸኝ ገሌልቻ እባላለሁኝ። ምስራቅ ክፍለ ከተማ ቴሶ ቀበሌ ውስጥ ነው ያለሁት። ከተማ እድገቱ እያደገ ነው። የልማት ስራ በጣም ይቀር ነበር። አሁን ልማት ስራ በሚሰራበት ጊዜ በአሁኑ ሰዓት በእኔ እይታ ሌላ ቦታ ያለው ሐዋሳን እንደወደደ ሐዋሳም ጥሩ እየሆነች ነው የሚለው ሁኔታ አለኝ ከዚህ በፊት ከነበረው። ህዝቡ ግን በጣም ወደዚህ እየገባ ነው። በጣም ጥሩ ነው። እኔም ይሄን እያየው ነው መጣሁት። መንገዱን እያየው በጣም ያስቸግራል ይሄ መንገድ። ይሄ በፊት አያስኬድም። ክረምት ሰዓት በጭራሽ አያስኬድም። አሁን ይሄን ሳይ በጣም ደስ ብሎኛል። በጣም ጥሩ ነው። ከተማ ውስጥ የዚህ አይነት ልማት ስራ መሰራቱ በጣም ደስ ይላል። ወደ ፒያሳ መሄጃ መንገዱን አይቻለሁ። ዛሬ ማየቴ ነው። በጣም ደስ ብሎኛል። ቅድም እንዳልኩ ያ እቺ ፒያሳ መሄጃ አካባቢ ያለችው ይሄ መንገድ ድረስ በንግድ ቤት ሰርቶ ያጠበቡትን አሰፍቶ ቀጥታ መንግስት ተግባራዊ አድርጎ መንገዱን በጣም ነው ያሰፋ። ይሄ በጣም ደስ ይላል። ህብረተሰቡም ተባባሪ ነው። ለዚህ አንድ ሽማግሌ የተናገረውን መናገር እፈልጋለሁኝ። እነዚህ ሰዎች ወደ መንገድ ወጥቶ ቤት ስሩ፣ አንተ ለምን ዝም ትላለህ ተብሎ ተጠይቆ አይ ትክክለኛ መንግስት በሚመጣበት ጊዜ ያስተካክላል ብሎ የእሱ የገነባ ነገር የተነሳ የለም። አሁን ህብረተሰቡ ደግሞ በከተማ አካባቢ በመንገድ ጥግ ላለው ነገር ኃላፊነት ወደ መውሰድ ደረጃ ደርሷል። በየቤቱ ያለበት አካባቢ ይህን እያየ ከፍተኛ ጥንቃቄ መውሰድ ደረጃ ነው አለ ማለት በጣም ደስ ይላል።
የሐዋሳ ከተማ ከጊዜ ወደ ጊዜ ውብና ማራኪነቷ እየጨመረ መምጣቱ ለቱሪዝም ምቹ እንደሚያደርጋት የተናገሩት ደግሞ በሐዋሳ ከተማ አስተዳደር አግኝተን ያነጋገርናቸው ጎብኚዎች ናቸው።
አሸናፊ እባላለሁ። እኔ የመጣሁት ከአዲስ አበባ ነው። ያው ሐዋሳን ከ10 ዓመት በኋላ ደግሜ የመጣሁት እዚህ ቤተሰቦቼ ጋራ ነው አብሬ የመጣሁት። ሐዋሳ በጣም ሰላማዊና ውብ የሆነች ከተማ ነች። ደስ የሚሉ አዳዲስ ነገሮችም ይታያሉ እና የቱሪስት መስህብ ነች ብል እንደው ማጋነን አይሆንብኝም እና ከተማ መስተዳደሩም የተለያየ ለውጦችን እያሳየ ነው። በዚሁ መቀጠል አለበት ባይ ነኝ።
መልካም። ከ10 ዓመት በፊት የነበረውን ነገር ታስታውሳለህ? ምናልባት?
አዎ፣ ወደዛ ወደ አሞራ ገደል ምናምን ወደ አንዳንድ አካባቢዎች ነበረ የምንጎበኘው። አሁን ላይ ደግሞ አንዳንድ ነገሮች በጣም ደስ ደስ የሚሉ ነገሮች፣ ለየት የሚያደርግ ነገሮች እንደዚህ አደባባዩ፣ መንገዶቹ፣ በመንገዶች መሀል ላይ ያሉት ደግሞ ከተማዋን ውበት የሚሰጡ እንደዚህ አይነት palm tree ዎች አሉና ይበረታታል እና ይሄ እንደውም ለሌሎች ከተሞችም አርአያ የምትሆን ከተማ ነች ብል እንደ አንድ ኢትዮጵያዊ ምስክርነትን እሰጣለሁ ባይ ነኝ።
ለከተማዋ ውበት ትልቁ እንቅፋት የቆሻሻ አወጋገድ ባህል ዘመናዊ አለመሆን እንደሆነ የሚናገሩት በሐዋሳ ከተማ አስተዳደር ከተማ ልማትና ኮንስትራክሽን መምሪያ ምክትል ኃላፊና የማስፈጸም አቅም ግንባታና አካባቢ ልማት ዘርፍ ኃላፊ አቶ ታሪኩ ታመንም ከተማዋም በዚህ ረገድ ጥሩ ልምድ ቢኖራትም በቆሻሻ አወጋገድ በኩል አሁንም ህብረተሰቡ የበለጠ ሊሰራ ይገባል ይላሉ።
እንደሚታወቀው የሐዋሳ ከተማ ውብ፣ ጽዱ፣ አረንጓዴ ተብላ የምትታወቅ ከተማ ናት። ይህንን የከተማውን ውበትና አረንጓዴነትን ለመጨመር ሰፋፊ ስራዎች እየተሰሩ ናቸው። በዚህ አመት ብቻ በተለይ በ greenery መሰረተ ልማት ከ70-80 ሺህ ካሬ ሜትር በላይ ያለማንበትና ይሄም በህብረተሰቡ ተሳትፎ ወስደን ካየን ከ70,000 ካሬ ሜትር በላይ በ greenery የተሳተፈበት፣ ከ105 ሚሊዮን ብር በላይ የሚገመት ገንዘብ ቁሳቁስ እያቀረበ የተሰራበት እጅግ ሊበረታታ የሚገቡ ስራዎች እየተሰሩ ናቸው። ከዚህ ጎን ለጎን በከተማ አስተዳደሩ ሚዲያኖቹን የማስዋብ፣ የማልማት፣ የማንከባከብ፣ የቀለም የመቀባት እና አበባዎቹንም በመትከል ሰፊ ስራዎች እየተሰሩ ናቸው። ከዚህ ጎን ለጎን በተለይ የፍሳሽ አወጋገድ ስርዓትንም ለማሻሻል በተለይ ነዋሪዎቻችን በከተማ የተሰሩ ditch ኦች ውስጥ ፍሳሽም ሆነ ደረቅ ቆሻሻዎቹን የሚጥሉ አካላት ተጠያቂ በማድረግ በማስተማርም ሰፊ ስራዎች የተሰሩ ናቸው። ከጤና ባለሙያዎች ጋር በመቀናጀትም ሁሉም በየግቢው የቆሻሻ ማስረጊያ ጉድጓዶቹን እንዲቆፍሩ ጤና ኤክስቴንሽኖች ሰፊ ስራ ሰርተዋል። እኛም የተለያዩ የሬዳሽ አቅርቦትን በማቅረብ የተሰሩ ስራዎች እጅግ ሊበረታታ የሚገባ ነው። ከዚህ ጎን ለጎን ነባር ditch ኦችን፣ drainage ኦችን የማጽዳቱ ስራ በስፋት ተሰርቷል። ከ30 ኪሎ ሜትር በላይ የሚሆኑ የነባር drainage ኦችን የማጽዳት ስራ ተገቢው እየተሰራ ይገኛል። የተሰሩ መሰረተ ልማቶች በጠቅላላ የነዋሪው የባለቤትነት ካልተሰማቸውና ጥበቃ የማይደረግላቸው ከሆነ ተመልሶ ለሌላ ላላስፈላጊ ወጪ ነው የምንዳረገው። የከተማችንንም ውበት ሊያጠፋው ይችላል። ስለዚህ ትልቁ ኃላፊነት ሊወስድ የሚገባው ነዋሪው ራሱ፣ ለምን የሚሰራው የትኛው መሰረተ ልማት የነዋሪው ስለሆነ በተለይ አሁን በ greenery በስፋት ተሰርቷል። እኚህ greenery ዎች ከሰው ንክኪ፣ ከእንስሳት ንክኪ ነፃ ሊሆኑ ይገባል። ስለዚህ አልፎ አልፎ አንዳንድ አካባቢዎች እንስሳት ወደ ሚዲያኖቹ የሚለቀቁበት ሁኔታ ይስተዋላል። ይሄንን በተለይ ማህበራት የመቆጣጠር ኃላፊነት እና ግዴታ ቢኖርባቸውም ነዋሪው የባለቤትነት ስሜት ተሰምቷቸው የኔ ነው፣ ከተማው ስለማ እኛም አብረን የምንለማው የሚል እሳቤ ይዞ መጠበቅና ማንከባከብ ያስፈልጋል። ሌላው ትልቅ ሊሆን የሚችለው በተለይ አሁን የምንሰራቸው walkway ዎቹ የ walkway light ጭምር ይኖረዋል። ይሄ ተገቢው ጥንቃቄ ካልተደረገ በመኪና የሚገጭ ከሆነ፣ በተለያዩ በእንስሳት በሚጎተቱ ጋሪዎች የሚገጭ ከሆነ አስቸጋሪ ነው የሚሆነው። ስለዚህ ይህንን ሁሉም ነዋሪ በተገቢው ጥበቃና ጥንቃቄ ሊያደርግ ያስፈልጋል። ሌላው አሁን የተገነቡ drainage ኦችም በዛው ከፍሳሽም ከደረቅ ቆሻሻም ካልተጠበቁ አለማን እንጂ ሄዶ የሚዘጋ ከሆነ፣ ጎርፍ እንዳይሄድ የሚከለክል ከሆነ ተመልሶ ከተማውን በጎርፍ የማጥለቅለቁ ሁኔታ ሊከሰት ስለሚችል ነዋሪዎቻችን ይህንን በተገቢው ተገንዝበው ማንከባከብ፣ መጠበቅና እንዲህ የሚያደርጉትን አካላት ደግሞ የማስጠየቅ ኃላፊነት ይህንን በተገቢው ተግባራዊ የምናደርግ ከሆነ የሚሰራው ልማት በባለቤትነት ይጠበቃል። የተሰራውም ውጤታማ ሆኖ ፍሬ አፍርቶ ነዋሪዎቻችን ያለ ስጋት፣ ያለ ጎርፍ ስጋትና የተሰራው greenery ለምቶ የከተማችንን ውበት ከፍ ባለ ደረጃ ለሌላው የምርጥ ተሞክሮ ማዕከል እንዲሆን ማድረግ ይቻላል የሚል ነገር ይኖረኛል።
በከተማዋ የተለያዩ አካባቢዎች የተከናወኑ ያሉ የመሰረተ ልማት ስራዎች በተያዘላቸው ጊዜና በተገቢው ጥራት እንዲጠናቀቁ ተገቢው ክትትልና ቁጥጥር እየተደረገ መሆኑን የሚናገሩት የሐዋሳ ከተማ አስተዳደር ምክትል ከንቲባና የከተማ ልማትና ኮንስትራክሽን መምሪያ ኃላፊ አቶ ምልኪያስ በትሬ ተጠናቀው ለአገልግሎት ክፍት ከሆኑ ፕሮጀክቶችን በተጨማሪ በመጠናቀቅ ላይ ያሉ ፕሮጀክቶችን ህብረተሰቡ በባለቤትነት ስሜት ሊጠብቃቸውና ሊንከባከባቸው ይገባል ይላሉ።
እንደሚታወቀው ሐዋሳ ከተማ በተለይ በመሰረተ ልማት ዘርፍ በጣም ሰፋፊ የሆነ መሰረተ ልማት የሚሰራባት ከተማ ናት። በዚህ ዓመትም በተለይ የከተማውን መሰረተ ልማት በማዳረስ ረገድ በጣም ሰፋፊ ስራዎች ተሰርተዋል። ከተማ ውስጥ ያሉ የተለያዩ ቦታዎች ላይ እነዚህ በተለይ ጎርፍ የሚያስቸግርባቸው አካባቢዎች ላይ ditch የመገንባት፣ drainage መስመሮችን የማስተካከል፣ የመጠገን፣ በአዲስ መልክ የማስተካከል ስራዎች በሰፊው ተሰርተዋል። ለምሳሌ ያክል ጎድጓዳ አካባቢ ከወሰድን፣ ዳቶ አካባቢ ከወሰድን የተሰሩ drainage ኦች የከተማውን የ drainage መዳረሱን በጣም ከፍ ያደረጉ ናቸው። ሌሎች ደግሞ የተሰሩ በተለይ ditch ኦችን፣ የ drainage መሄጃ ቦዮችን የሚሸፍኑ precast ኦችን የመሸፈን ነው። በዚህ ዓመት በጣም ትልቅ ስራ ነው የተሰራው። በዚህ ረገድ በአጠቃላይ ከ6 ኪሎ ሜትር በላይ የሚሆኑ ditch ኦችን በ precast የመሸፈንና የተበላሹትን ደግሞ የመጠገን ስራ በሰፊው ተሰርተዋል። ለዚህ ደግሞ ወደ 16 ሺህ የሚያክሉ precast ኦች ተዘጋጅቶ የተሰራበት ሁኔታ ማየት እንችላለን። ከዚህ ከከተማ አስተዳደር ወደ ዋንዛ በሚወስደው አካባቢ ላይ ሙሉ የ drainage መስመሮች ወይም የጎርፍ መሄጃ ቦዮች በ precast ተሸፍነዋል። ከከተማ አስተዳደር በአቶቴ አርጎ ገብርኤል አካባቢ ላይ፣ ሌሎች ቦታዎችም በስፋት እንደተሰራ ማወቅ ይቻላልና ይሄ በተለይ የጎርፍ ስጋት የሚሆኑ ቦታዎች ላይና ለትራፊክ አደጋም ሊሆኑ የሚችሉ ቦታዎችን በመሸፈን በአንድ በኩል የከተማውን ውበት የጨመረ ነው፣ በሌላ በኩል ደግሞ የትራፊክ አደጋውን የሚቀንስ ስለሆነ ይሄ በጣም ሰፊ ስራ ነው እንደሆነ ማየት ይቻላል። ሌላው ደግሞ በከተማው የተሰሩ በተለይ የከተማን ውበት የሚጨምሩ በተለይ handrail የምንላቸው ፕሮጀክቶችን አይታችኋል። በተለያየ ቦታ ላይ ገብርኤል አካባቢ ተሰርተዋል። ዳሽን ባንክ አካባቢ የተሰሩ፣ ሜምቦ አካባቢ፣ ይሄ በአጠቃላይ 2.2 ኪሎ ሜትር የሚያክለውን እግረኛን ከመኪና የሚለዩ አጥሮች ማየት እንችላለን። ይሄም አራት lot ኦች በአሁኑ ሰዓት ሙሉ በሙሉ ማጠናቀቅ ተችሏል። ይሄ ምንድን ለከተማችንም ተጨማሪ ውበት የሚሆን ነው። ውበት ብቻ አይደለም፣ በሌላ በኩል ደግሞ የትራፊክ አደጋውን የሚቀንስ ስለሆነ ይሄም ለከተማችን ልዩ ውበት ያጎናጸፈ ስራ እንደሆነ ማየት ይቻላል። ይሄ በቀጣይ ተጠናክሮ የሚቀጥል ነው የሚሆነው። እንደሚታወቀው የከተሞች ባህሪ የተጀመሩ ፕሮጀክቶችን ማስጨረስ፣ አዳዲሶችን ማስጀመር ነው። ስለዚህ በዚህ አመት የተለያዩ ቦታዎች ላይ አዳዲስ ፕሮጀክቶችን ማስጨረስ ተችሏል። ለምሳሌ ከዚህ በፊት የነበረው ወደ ታቦር ተራራን ዙሪያ አድርጎ እስከ ሪፈራል የሚሄደው አስፋልት መንገድ በዚህ አመት ማጠናቀቅ የቻልነው ነው። ስለዚህ ፕሮጀክቶችን መጨረስ በአጭር ጊዜ ውስጥ ማሳየት ችለናል። ፕሮጀክቶችን በአጭር ጊዜ የመጨረስ ባህሪ culture ያንን የማምጣት ስራ ላይ በልዩ ትኩረት ነው እየሰራ ነው ያለ ነው። ስለዚህ ፕሮጀክቶቹን ወስዶ እየሰሩ ካሉ ኮንትራክተሮችና አማካሪዎች ጋር በተለያየ ጊዜ ከንቲባውን ባለበት ወይም የተለያዩ የባለድርሻ አካላት ባለበት ውይይት እናደርጋለን። ከዚህም ደግሞ የስራ ስምሪት ተሰጥቷቸዋል። እስከ ምሽት መስራት፣ ማታ እስከ ማታ እስከ 3 ሰዓት እስከ 4 ሰዓት የመስራት ባህሉን ማምጣት ተችሏል። ይህንን በምናደርግበት ጊዜ በአጠቃላይ በተለይ የፋይናንስ ችግር የሌለባቸው ፕሮጀክቶችና ቀን ማታ ሰርተን በአጭር ጊዜ ውስጥ ፕሮጀክቶችን ማጠናቀቅ የምንችልበት ሁኔታ ወይም ቁመና ላይ ስለሆነ ይህንን አጠናክረን የምንቀጥል ነው የሚሆነው። ይህንን በምናደርግበት ጊዜ ህብረተሰባችን ከጎናችን ነው የሚሆነው። በአጠቃላይ የሐዋሳ ነዋሪ በተለይ ፕሮጀክቶቹ ከተጠናቀቁ በኋላ ያንን ተንከባክቦ የመጠቀም ባህል ከፍልን ሊዳብር ይገባል ማለት ነው። ለምሳሌ ከተማ አስተዳደሩ የተለያዩ ወጪ፣ በጣም ከፍተኛ ወጪ አውጥቶ drainage ኦችን፣ ditch ኦችን የሚገነባ፣ ይህንን drainage ና ditch እኛም እንክብካቤ ካላደረግን፣ ህብረተሰቡ እያንዳንዱ ቆሻሻ አውጥቶ እዛ ditch ና drainage ላይ የሚጥል ከሆነ የመፈረካከስ ወይም የመበላሸት ባህሪ ከፍ ያለ ስለሆነ በተለይ ህብረተሰባችን እያንዳንዱ የሚሰሩ መሰረተ ልማቶችን የመንከባከብ የመጠበቅ ባህሪ የበለጠ ሊጎለብት ይችላል ማለት ነው። ይሄ በሚሆንበት ጊዜ አጠቃላይ ለምሳሌ አሁን የ ditch ጠረጋ ላይ ብቻ በጣም ብዙ ወጪ ነው የምናወጣው። ይሄንን ማስቀረት እንችላለን። ምክንያቱም ሁሉም ሰው ቆሻሻውን በአግባቡ አስቀምጦ የ sort አድርጎ አስቀምጦ የሚጥል ከሆነ፣ ወደ ditch ኦች የማይጥል ከሆነ ይህንን ወጪ እናስቀራለን። የመሰረተ ልማት ቆይታችንም ከፍ ያለ ይሆናል ማለት ነው። አሁን ለ maintenance ለጥገና የምናወጣ ወጪ ነው ከፍተኛ ነው የሚሆነው ማለት ነው። ስለዚህ በዚህ ረገድ ህብረተሰባችን ከጎናችን ሊሆን ይገባል። ይሄ ከተማ ውበቱ የተጠበቀ ከተማ ከሆነ፣ በጣም ምርጥ ከተማ ማድረግ ከቻልን የቱሪዝም ፍሰቱን እንጨምራለን። ዞሮ ዞሮ ነዋሪው ተጠቃሚ ስለሚሆን በዚህ ረገድ ነዋሪው ህብረተሰባችን ልማቶችን የመንከባከብ ባህል የበለጠ ማጠናከር ያስፈልጋል ማለት ነው። ከተማ አስተዳደራችን ከተማችን ውበት የሚሆነው ምንድነው? ከተማችን ውስጥ ያለው greenery ነው። እያንዳንዱ ከተማ ውስጥ ያለው መንገድ አካፋይ ሁሉም median ያላቸው ወይም የሳርና የውበት ዛፍ የሚተከልባቸው ናቸው። ስለዚህ ይህንን የመንከባከብ ባህሪም ከህብረተሰባችን ይጠበቃል ማለት ነው። ይሄ ተጠናክሮ የሚሄድ ከሆነ ሐዋሳችን አሁንም ወደፊት እየሄደች የተሞክሮ ማዕከል መሆኗን ይዛ ታስቀጥላለች ማለት ነው።